ምንም ነገር
ደግሞ ማለት ነው በሀገራችን ሲሰጥ የሆነ ነገር ይቀመስ።
ሰዎች እንግዲህ አቀባበል ሳደርግላቸው እጅግ በጣም ደስ ብሏችሁ ነበር። እውነት ለመናገር ትልቅ ነገር አድርጌ አይደለም።
ውይ በቂ ነው።
እኔ ማለት እግዚአብሔር ምስክሬ ነው የምላችሁ፣ ኢክሩ ስትመጣ እኔ ቤቴ እንደምትመጣ እህቴ እንደምትመጣ ነው የሚሰማኝ እና
ሰላም ሰላም፣ ውድና የተከበራችሁ የኢትዮ ቲጂ ቤተሰቦች ደህና ናችሁ ወይ? አላችሁልን? እንግዲህ ጉዳዩ ከተፈጠረ በኋላ እዚህ መተን አርፈን አድረን ምናምን ከተረጋጋን በኋላ ይህንን እንመስላለን። እናቴ ሰላም ናቸው።
ሰላም ሰላም፣ የቲጂዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛለን።
ቁርስ ልንበላ ነው።
ቁርስ እንብላ guys፣ እንዴት አደራችሁ? ፍርፍር። አረ በቀደም በበየአይነቱ እንዴት እንደሆነ ብታይ። እኔ ነሽ የኔ ውዶች፣ አይዟችሁ አይዟችሁ ትበላላችሁ የኔ ውዶች። አዎ እንዴ እኔም ሚክሩም እኮ በነገራችን ላይ ስደት የነበረን ሰዎች ነን። ስለዚህ ዛሬ እኛም ሀገራችን ገብተን እንደዚህ ስንሆን ብዙ አትጓጉ የኔ ፍቅሮች፣ የእናንተም ቀን ይመጣል። አይዟችሁ። እሺ?
እናቴ እንትን ስለማትበላ ቁርጥ ነጭ ዳቦ አትቢ ተብላለች።
የገብሱ አጣሻ? ብላ ብላ። መልካም ቁርስ guys። ምን ያጣል?
አትነሽ አትነሽ፣ ስጭኝ እንደዚህ እናቴ።
እኔ እንደዚህ እየበላሁ መጠጣት ነው የምወደው። ታውቂያለሽ?
ምግብ እየበላሽ እንደዚህ።
እኔም እንደዚህ።
ምግብ እየበላሁ ደስ የሚል።
ይሄ ማን ነው?
ቁርስ ስንበላ ቡና መጠጣት ቡና
አገር ቤቷ አገር ቤታችሁ ደስ ይላል። ጀፈር ምናምን ማሻአላህ እኔ ያስቀናኛል። ጀፈሮች መኪና ሲበላሽ ምናምን የሚያወጡልን ቡናና ምግብ።
በቃሽ።
በጣም የሚጣፍጠው ቀመሽ ነው።
አዎ፣ ምርጥ ቡና።
በጣም ነው የሚጣፍጠው። ስበላን ቤተሰብ ጠጣን ምናምን ተዝናናን። ቲጂ እያጽናናችን እ? እናቴ በጣም ደንግጠሽ ነበር በተፈጠረው ነገር።
አዎ።
እና
ለቶ ቲጂ ያመጣሁላት gift አላት። አሁን እሰጣታለሁ። ግን በማግስቱ ነበር እሰጣታለሁ ያልኩት። በማግስቱ ወጣ ባልንበት የሆነ ነገር ተፈጠረና ራሳችን ተረባበሽ። ለዛ በሶስተኛ ቀን ደግሞ ያው ልሰጣት አሰብኩኝ። ለምን የዛን ቀን አልሰጣችኋትም እንዳትሉን።
ግን ደግሞ ማለት ነው አሁን ጾም ነው። ሲቀጥል ደግሞ ከቤት ራሱ ተጣልተን የመጣ ነው። እማቲ ጾም ነው የክርስቲያኖች ትለናለች፣ እኛ አይደለም እንላታለን። እና መጥቶ ምናምን ይከስራል።
በነገራችን ላይ ችግር የለውም። ምንም የሚያጨናንቃችሁ ነገር የለም።
ፍሪጅ አለሽ? ፍሪጅ አለሽ?
እስካሁን አላወቀችም ምን እንደሆነ። እና ቤተሰብ ያውላችሁ እዚች ጋር የሀገር ቤት ወጉ እና
በነገራችን ላይ ይህንን ዘንቢል አይተውታል። እንግዲህ የመጣችሁ አቀባበል ስናደርግላቸው
አዎ፣ ያው ከገጠር ስትመጡ የእናቶች ዘንቢል ይሄ ነው እና እንውናት ምሰጥሽ እኔ ለእሷ እያወጣሁኝ ልስጣት። በመጀመሪያ ይሄንን ከፍተሽ ታሳያለሽ ማለት ነው።
ጓሮ የምርት ነው።
የጓሯችን ምርት ነው።
ከጓሮ የመረተ ነው።
የመረተ ነው።
ቅቤ ነው ብላችሁ እንዳታስቡ።
እሺ ምንድን ነው?
ምንድን ነው?
ይኸውላችሁና ቤተሰብ ሳስተካክለው ሁላ አለ አስገባላችኋለሁኝ ምናምን። ሲቀጥል የጓሯችን ማር እኛ ከበላንለት ጓደኛችን ትብላ ብለን፣ ሌላ ደግሞ ጁሱን ምናምን ፈጅተነዋል። አቮካዶ ራሱ ከግቢያችን የተቆረጠ ምናምን።
እናቴ አቮካዶማ ከአንዳንድ ነው እና ማሪጋቱ ይወሰዱት።
አዎ፣ እሱን ምናምን እንትን ብለዋል።
በላል።
ሁለተኛውን ደግሞ እኔ ላሳይሽ። አጭ ነው ክዳኛ ነው።
ቅመም፣ አረንጓዴ ቅመም እናታቸው።
ይሄ ቅመም ነው።
Okay፣ ይሄኛው ቅመም ነው ማሚ። በሶ ቢላ ነው።
እና ኮሰር እንትን ቱቱኔ በኦሮምኛ።
ምን? ቱቱኔ ነው የሚባለው?
ምን እንዳይሆን ነው የሚደረገው?
አታውቂውም?
ደስ ይላል ሽታ።
በእናንተ ይደረጋል።
በሶ ቢላ ነው
አሬራ ላይ ውጋ ላይ የሚጨምር ተንጦ
እኮ በሶ ቢላ አይደለም?
በሶ ቢላሽ በሶ ቢላ ና ና ና ና ና ና አለው ሙዚቃ ራሱ በኦሮምኛ ነው ማለት ነው።
እሺ ይሁን።
በሶ ቢላ ራሱ
ይሄ እንትን ነው።
አሁን እኔ ጾም ስለሆነ ያው አልበላም፣ ግን ያው ጾም ሲፈታ 6 ቀን ነው የቀረው።
እኛ ምን ቸገረን?
ምንም ነገር የሚያጨናንቅ
ደግሞ ማለት ነው በሀገራችን ሲሰጥ የሆነ ነገር ይቀመሳል፣ ግዴታ ነው። ይቀመሳል፣ እናቀምሳለን።
እናመሰግናለን።
እና ደግሞ ማሩንም
ማርያም ተጨናነቃችሁ። እውነት ማርያምን እንደዚህ መጨናነቅ አልነበረባችሁም።
ይሄ ደግሞ ወግና ባህላችን ነው።
ያውቀዋለች። እኛ ባዶ እጅ አመጣም ስለምትወጂ ነው።
ኧረ በስመ አብ።
እስኪ
በድንገት ነው የመጣው።
እኔ ጋር መጥተሽ አይቤ እኮ እኔ ጋር መጥተሽ እኮ አይቤ እየበላሽ ነበር።
ታስቦበት አይደለም።
ቂጣው ይሄ original ሲቀጥል ጎሮሮሽን ምናምን ሲያምሽ ውጭ ነበረሽ ማለት
አብርሽ አንቺ ቀምሻሽላታል።
እሺ
አንድ ማንኪያ okay ብለህ
ይሄኛውን ማሚ አሁን እኔ አቅልጬው ሰፈፉና እንትኑ ልለየው።
እንደዚህ ብትበይውስ?
ቂጣው ይሄ original
እንደዚህ ቂጣው
ለአስሙ እኮ ነው original ስለሆነ ለአስሜ ጥሩ ነው።
ይሄ
ምርጥ ነው።
ካሜራማን
የሰኔ እኮ መድኃኒት ነው።
ትኩስ ነው።
ግራዋ ምናምን
የሆነ መራራ ነገር አለው።
የሰኔ ነው።
መራራ የለውም።
የግራር ነው የግራዋ ሲሆን ነው አበባውን ይላል ንቦቹ የበሉት።
የግራዋ
Okay፣ የግራዋ ማር ከበሉ ይመራል።
መድኃኒት
እንደዚህ አይነት ማር
ለሳል ምናምን መድኃኒት ነው።
እዚህ ጋር ይመርሻል፣ ያቃጥልሻል።
ለሳል ምናምን ምርጥ ነው።
እንትንም ነው ይሄ ምን ሲሆን ነው ጥቁሩ?
እሱ ኮንታ ነው።
ጣዝማ
እሱ ኮንታ
ጣዝማ አይ ጣዝማ
ጣዝማ ከድንጋይ ስር የሚበቅለው ነው። ሌላ አለ እንደዚህ እዚህ ጋር የሚከረክር
ከአፈር ላይ ከጉድጓድ ላይ የሚበቅለው።
አለ። ለማንኛውም የኔ ፍቅሮች አመሰግናለሁ።
ውይ ለምስጋና አይደለም። ይሄም ያው
እውነት
አንቺ ከዚህም በላይ ትሆንልናለሽ።
ምን አድርጌላችሁ
አንቺ እኮ ምርጥ ሰው
ያው ከሀገር ቤት ምናምን የገጠር ልጅ ስለሆንኩኝ ስለምታውቂው
ውለታ የሚከፍለው እግዚአብሔር ነውና እስኪ
አቅጣጫችንም ደግሞ አንድ ነው።
ያ ነገር ስላለ ምናምን ትውስታ ውስጥ እንድትገቢ ብለን ነው ያልሽ።
ጉብረና ጉሩራ ማለት ምን አክል ላራቃ ምንም አይራራቃ።
በቃ ከቻልኩኝ ምናምን መስቀል እነሱ ጋር ጠብቁኝ ብገባ ደስ ይለኛል።
በዛው ይዘንሽ እንሄዳለን።
ከቻል
ሆፕ ያልሽ እስከዛ አይ ድልቅ ነው የምልሽ፣ ግን ምን ችግር አለው? ሰይ መንገዱ ሰላም ነው።
መንገዳቸው ሰላም ነው እኮ።
ቤተሰቦቼ እንግዲህ እኔ አቀባበል ሳደርግላቸው እጅግ በጣም ደስ ብሏችሁ ነበር። እውነት ለመናገር ትልቅ ነገር አድርጌ አይደለም።
ውይ በቂ ነው።
እኔ ማለት እግዚአብሔር ምስክሬ ነው የምላችሁ። ኢክሩ ስትመጣ እኔ ቤቴ እንደምትመጣ እህቴ እንደምትመጣ ነው የሚሰማኝ እና ያን ያህል እኔ አልጨነቅም።
ተደሰትን እኮ።
ቤት ነው የምትመጣው ብዬ ነው የማስበው። ብዙም ተጨንቄ ያደረኩት ነገር የለም። ግን በጣም ነው እግዚአብሔርን ደስ ያላችሁ ማለት ነው። እዚህ እነሱም ሲመጡ ደግሞ ይኸው
ከወርቁም ከብሩም እኮ ዋና ፈገግታ ነው ሰው ልጅ።
እውነት ነው ማሚ፣ እውነት ለመናገር የድሮ ቲጂ ከዚህም በላይ ነኝ እኮ ታውቂያለሽ። ታውቂያለሽ።
አውቅሻለሁ መቼም ቀን
አላህ ያንሳልሽ ይሄንን
ፈጣሪ ጤናዬን መልሶልኝ የድሮዋን ቲጂ እንደሆን እሱ ይርዳኝ።
ትሆኛለሽ።
ዱአ አድርጉልኝ፣ ጸልዩልኝ፣ ዱአ አድርጉልኝ ሁላችሁ።
አላህ ደግሞ ስለሚወድሽ እኮ ነው። ለወደደው እኮ አዎ።
ምንም ያደርጋል። እና ፈጣሪ ደግሞ ካለ ፈጣሪ ደግሞ ካለ ያው ጎረቤት እንሆናለን።
ግን መጨረሻው ደግሞ ያማረ ይሆናል።
ጸልዩልኝ። የቤት ባለቤት እንሆናለን።
ከምትወዱት ሰው ከምትወዱት ሰው
አግዙን በመግዛት።
አዎ አግዙን።
ከምትወዱት ሰው ደግሞ አራርቃችሁ
እናንተም ጎረቤት ሁኑ፣ እነሱም ጎረቤት ይሆኑ።
እንሆናለን። እናንተም ሆኑን። አዎ።
ያ ምንድን ነው ለማለት የምንወደው።
በዚህ ቁጥርም ደውሉ ከፈለገ።
ታገኙናላችሁ ነው።
እሺ በቃ ዝግ ቤትሽን።
የእኔ ውድ ቤተሰቦች እናመሰግናለን አብራችሁን ስለነበራችሁ። በሌላ ቪዲዮ እስክንገናኝ ድረስ እናንተን ፈጣሪ በሰላም ወደ ሀገራችሁ ያስገባችሁ።
እንደኛ ለመደሰት ለመሳቅ ያብቃችሁ። Like፣ share፣ subscribe።
እስቲ ማሚ subscribe።
Like፣ subscribe፣ share ማድረግ አትርሱ።
እናመሰግናለን ማሚ።
ቻው። እሺ።
ከወለደች ጀምራ የሆነ ነገር ቤት ውስጥ ቀዝቀዝ ብላ ቁጭ ብላለች። አበረታቷት ትስራ።
ህመሙ ነው ዱአ አድርጎላት።
ህመሙ ደግሞ አንድ ያነሳው ዱአ አድርጉላት፣ ጸልዩላት።
አመሰግናለን።
እሺ ማኮ ቻው።
በሉ ቻው። ስንለይ በእምባው በቃ ሊሄዱ ነው። ተነሱ። Bye። አይ
ስለነበረ ቆይታ እናመሰግናለን።
እኛም እናመሰግናለን የኔ ቆንጆች፣ እግዚአብሔር ሰላም ያስገባችሁ። እኔ በዚሁ ልመለስ፣ ወደ ቤቴ ልግባ። ምን ምን ስቀልድሽ ነው የእኔ ውድ፣ ኧረ ማርያምን።